መጋቢት 24 2003 ዓ.ም ኢትዮጵያውያን በአባይ ወንዝ ላይ የኃይል ማመንጫ ግድብ ለመገንባት የመሰረት ድንጋይ አስቀመጡ። ለበርካታ ዘመናት ለሀገሩ ባይተዋር ሆኖ የዘለቀው የአባይ ወንዝ በርካቶችን ከጨለማ ወደ ብርሃን ሊያሸጋግር ስራው አንድ ብሎ ሲጀምር በርካቶች ህልም እንጂ እውን የሚሆን አልመሰላቸውም ነበር። በተለይም ግብጽ የታችኛው ተፋሰስ ሀገራትን በማንቀሳቀስ ታላቁ የህዳሴ ግድብ ፕሮጀክት እውን እንዳይሆን ያልፈነቀለችውና ያልደረሰችበት ደጅ የለም። ግብጽ በጎርጎሮሳውያኑ 1929ና 1959 የተፈረመውና የአብዛኛውን የውሃ ድርሻ የሚሰጣትን የቅኝ ግዛት ስምምነት አጥብቃ በመያዝ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻው የመጠቀም ፍላጎት የሙጥኝ በማለት ስትሞግት ቆይታለች። ጉዳዩን አስመልክቶ ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉት የታሪክ ተመራማሪው ዶክተር አየለ በከሪ ግድቡ አሁን ላይ የደረሰበት ስኬት የግብፅን የቅኝ ግዛት ስምምነት ውድቅ በማድረግ ወደ ጋራ ተጠቃሚነት እንዲመጡ የሚያደርግ ነው ሲሉ ያብራራሉ።
ማንኛውም ውሃውን የሚመለከት development ስራ እኛ approve መጀመሪያ ማድረግ አለብን። Veto power አላቸው ማለት ነው አለ አይደለም? ያ ከብሪቲሾች የወረሱት ነው፣ ከብሪቲሾች የወረሱት ነው። እና እንግዲህ አሁን ምንድን ነው የ historic right doctrine የሚባለው የግብጽ ውሃውን በሙሉ ግብፅን ባለቤት ያደርጋታል። ይሄ ደግሞ acceptable ሊሆን አይችልም። የሶስተኛው ሙሌት ትልቁ ጥቅሙ የቱ ላይ ነው ብትለኝ፣ ይሄንን doctrine መሬት ላይ ባሉት fact ኦች ያኛውን irrelevant እያደረገ ይሄኛውን ደግሞ relevant እያደረገ እየመጣ ነው ያለው ማለት ነው። እና ይሄ የጋራ መሆኑ principle ኡ ሲመጣ anti colonial ይሆናል ማለት ነው። ጸረ ቅኝ ይሆናል ማለት ነው። ጸረ hegemony፣ ጸረ እኛ የበላይ ነን የሚለውን ሁሉ ያስወግዳል ማለት ነው። Respectful በሆነ መንገድ፣ መከባበር ባለበት መንገድ ከኢትዮጵያ ጋር ተደራድራ ለነሱም ለእኛም ጠቃሚ የሆነ ሕግ ወደፊት ይቀረጻል ማለት ነው።
ይህ በፈተናዎች ውስጥ ያለፈ ፕሮጀክት አሁን ላይ የግድቡ ሁለት ተርባይኖች ከ500 ሜጋዋት በላይ የኤሌክትሪክ ኃይል ማመንጨት ደረጃ ደርሷል። በጠቅላላው ግድቡ ከ83.3% በላይ እየተገባደደ ነው። የግድቡን ስኬት ለማደናቀፍ ታቅደው የነበሩ ሴራዎችን በማክሸፍ ለዚህ ስኬት መድረስ የቀደመ የአሸናፊነት ታሪክ ስንቁ የሆነው የኢትዮጵያ ሕዝብ ሚናው ሁሌም ታሪክ የሚያስታውሰው ነው ሲሉ ምሁሩ ይናገራሉ።
ኢትዮጵያ ረጅም ታሪክ ያላት፣ ጥልቅ ታሪክ ያላት፣ ህዝቡ ማንነቱን በሚገባ ጠንቅቆ የሚያውቅ፣ ህዝቡ ሀገር ምን ማለት እንደሆነና ያንን ሀገር ደግሞ ህልውና ማስጠበቅ መስዋዕትነት እንኳን ቢያስከፍል መስዋዕትነት ለመክፈል ዝግጁ የሆነ እጅግ ታላቅ ህዝብ ነው። ያንን ነው ያስመሰከርነው። ባለፉት በተለይ 2-3 ዓመታት በጠቅላላ ዓለም በአንድ ላይ ሆኖ gang up አርጎ በተለያዩ ሚዲያዎች፣ በቴሌቪዥን በለው፣ በጋዜጣ በለው፣ በሁሉ ከባድ የሆነ ኢትዮጵያን ለመበታተን የተደረገው ዘመቻ የከሸፈበት ምክንያት ምንድን ነው? ይሄ የታሪክ ጥልቀትና ህዝቡ ደግሞ ያንን ታሪክ በሚገባ መረዳት መቻሉ ነው። ያ ነው ኢትዮጵያን አሸናፊ እንድትሆን ያደረጋል።
በመሪዎች ቅብብሎሽ ከፍጻሜው የተቃረበው ታላቁ የህዳሴ ግድብ ፕሮጀክት ኢትዮጵያውያን ከተባበሩና አንድ ከሆኑ በርካታ ሀገራዊ ፕሮጀክቶችን በድል ማጠናቀቅ እንደሚቻል ያሳየ ነው ያሉት የታሪክ ተመራማሪው ዶክተር አየለ፣ የግድቡ መጠናቀቅ ብርሃን ከመስጠት ባለፈም የኢትዮጵያን ሁለንተናዊ እድገት የማረጋገጫ ምዕራፍ ነው ይላሉ።
Self apply አረጉ። ሩዋንዳ፣ ቡሩንዲ፣ ታንዛኒያ፣ ኬንያ ኤሌክትሪክ already ጠይቀዋል። እና ምንድነው ያ በጣም critical የሆነ ካፒታል ለኢትዮጵያ ይፈጥራል ማለት ነው። ያ ደግሞ አንዳንድ እንሰራለን ብለን አስበን የማንሰራቸውን ስራዎች እንድንሰራ ያደርገናል። ሁለተኛ ደግሞ ይሄ ከ petty issue እንድንወጣ ያደርገናል። Fundamental የሰው ፍላጎት ምንድን ነው? አንተ አላለ economic ነው። እና ያ economic ን ላይ ብዙ ፋብሪካ ስትከፍል፣ ብዙ ኢንዱስትሪ ስትከፍል፣ ብዙ ስራዎች ስትከፍል፣ ትምህርት quality ያለው ትምህርት ሲሰጥ ምንድን ነው እንደነ South Korea እንሆናለን። ሌላ እኮ ምንም ጥያቄ የለውም። እንደነ ሲንጋፖር እንሆናለን። ምንም ጥያቄ የለውም።
ኢትዮጵያውያን ግድቡን ለማጠናቀቅ በጀመሩት ወኔ የሞራል፣ የገንዘብና የእውቀት ድጋፍ ማድረጋቸውን መቀጠል ይኖርባቸዋልም ሲሉ ገልጸዋል።